ሰላም ሰላም የተከበራችሁ የ YD Movies ተከታታዮች፣ ዛሬም እንደተለመደው በአዲስና በአጓጊ ፊልም ተገናኝተናል። በዛሬው የፊልም ዳሰሳችን The Cellar የተሰኘውን የ2022 የ horror ዘውግ ያለውን ፊልም ይዘንላችሁ መጥተናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ቆዩ። ፊልሙ አንድ ቤተሰብ ከከተማ ወጣ ወዳለው አዲሱ ቤታቸው ተዘዋውረው ሲመጡ ይጀምራል። ኪራና ብራይን የተባሉት ጥንዶች ለልጆቻቸውና ለራሳቸው በገዙት ቤት ደስተኛ ናቸው። እንዲሁም ስቲቨን የተባለውም ልጃቸውም ጭምር በአዲሱ ቤታቸው ደስተኛ ነው። ነገር ግን ሴት ልጃቸው ኢላይ ደስተኛ አልነበረችም። ምክንያቱም ቤቱ ከከተማ ስለራቀና በዚህም ምክንያት ከጓደኞቿ በመለያየቷ በጣም ስለተናደደች ነበር። ወደ ቤቱም ሲገቡ ከፊት ለፊታቸው አንድ ትልቅ የአንድ ግለሰብ ስዕል ይመለከታሉ። እንዲሁም ቤቱ ለየት ያለና እንግዳ ነገሮች ይታዩበታል። በሁሉም የቤቱ በሮች ላይ የተለያዩ ምልክቶችና ቅርጻ ቅርጾች ይታያሉ። እነ ብራያንም ቤቱን እየቃኙ አንድ basement ያገኙና ለማየት አብረው ወደ basement ኡ ያመራሉ። ነገር ግን ምንም የተለየ ነገር ባለማየታቸው ወዲያውኑ ክፍሉን ለቀው ይወጣሉ። ከዛም ኢላይ ቆማ ባለችበት አጋጣሚ የ basement ኡ በር በኃይል ይዘጋባታል። ኢላይም በተረጋጋ መንፈስ በሩን እንዲከፍቱላት እናትና አባቷን ትጠይቃቸዋለች። ቤተሰቦቿም በሩን ለመክፈት ሲታገሉ ያቅታቸውና ጊዜ ይወስዳሉ። በዚህም ጊዜ ከ basement ኡ ውስጥ እንግዳ የሆነ ድምፅ ሲወጣ ኢላይ ትሰማና በመደንገጥ በሩን ክፈቱልኝ እያለች ትጮኻለች። ከዚያም ብራይን የበሩን ቁልፍ ተሰቅሎ ያገኘውና ከፍቶ እንድትወጣ ያደርጋታል። ማታ ላይም ኪራ ኢላይን እሷና ብራይን ስራ እንዳለባቸውና ወደ ቢሮ ሊሄዱ እንደሆነ፣ በተጨማሪም እነሱ በሌሉበት ሰዓት ስቲቨንን እንድትጠብቀው ትነግራታለች። ቤተሰቦቿም ከሄዱ በኋላ ኢላይ ከጓደኛዋ ጋር በ video call ታወራለች። እናም በድንገት አንድ ነገር ፊቷ ይደነቀራል። ኢላይም ደንግጣ ስትመለከተው ስቲቨንን ጥቁር ካባ ለብሶና አናቱ ላይ የእንስሳትን ጭንቅላት ቅሪተ አካል ለብሶ ታየዋለች። ኢላይም ጭንቅላቱን ከየት እንዳመጣው ስቲቨንን ትጠይቀዋለች። እሱም ከአንድ ቤት ውስጥ ካለ ድብቅ ክፍል እንዳገኘው ይነግራታል። በሚገርም ሁኔታ ማንም ቤቱ ውስጥ ድብቅ ክፍል እንዳለ አያውቅም ነበር፣ ቤተሰቦቿንም ጨምሮ። ኢላይም ክፍሉ ውስጥ ምን እንዳለ ለማጣራት ትፈልጋለች። እናም ከስቲቨን ጋር በመሆን ወደ ክፍሉ ይዘልቃሉ። ከዛም በክፍሉ ውስጥ ሲበረብሩ አንድ እድሜ ጠገብ እና በላዩ ላይ Slove it Kogla ተብሎ የተጻፈበት የድምጽ ማጫወቻ ያገኙና ምን እንደሆነ ለማጣራት ይዘውት ከክፍሉ ይወጣሉ። ስቲቨንም በመደንገጥ ከዚህ በፊት ቤቱ የጠንቋይ ቤት እንደነበርና ጠንቋዩ ከሴጣን ጋር ስምምነት እንደነበረው በአፈ ታሪክ እንደሰማው ለኢላይ ይነግራታል። ኢላይም ነገሩን ማወቅ ፈልጋ ስለነበር ማጫወቻውን ትከፍተዋለች። በመቀጠልም የድምጽ ማጫወቻው ሲጫወት አንድ ግለሰብ የ math equation ያነብና ከአንድ ጀምሮ ይቆጥራል። ከትንሽ ደቂቃዎችም በኋላ እንግዳ የሆነ ንፋስ ከቤቱ basement ይመጣና ሙሉን የቤቱን መብራት ያጠፋዋል። በዚህም ጊዜ ኢላይ ትደነግጥና እናቷ ጋር ለእርዳታ ትደውላለች። እናቷም ስልኩን ታነሳና እንድትረጋጋ ነግራት ወደ basement ኡ በመሄድ breaker ኡን እንድታበራው ትነግራታለች። Basement ኡ እንኳን መብራት ጠፍቶ ይቅርና መብራት ኖሮም እንኳን በጣም አስፈሪ ስለነበር ኢላይ እንደማታደርገው ለእናቷ ትነግራታለች። ኪራም እሷ ስትፈራ የምትጠቀመውን ዘዴ ለኢላይ እንድትጠቀመውና እንዳትፈራ ትነግራታለች። እናቷም ተጠቀሚ ያለቻት ዘዴ ከአንድ ጀምራ እንድትቆጥር ነበር። ኢላይም በእናቷ ሀሳብ ተስማማና ኪራ እየመራቻት ከአንድ ጀምራ እስከ 10 እየቆጠረች የ basement ኡን ደረጃዎች መውረድ ትጀምራለች። 10 ኢላይ መቁጠር ያለባት የመጨረሻው ቁጥር መሆን ነበረበት። ነገር ግን ኢላይ 10 ላይ ከደረሰች በኋላ አይኗን ትጨፍንና ትወድቃለች። በሌላ በኩል ደግሞ ኪራ ኢላይን 11፣ 12፣ 13 እያለች ስትቆጥር ትሰማትና ስሟን እየጠራች እንድታቆም እየጮኸች ትነግራታለች። ነገር ግን ኢላይ ልትሰማት አልቻለች። ኪራና ብራያን ልጃቸውን ምን እንደገጠማት ለማወቅ በፍጥነት ወደ ቤት ይመለሳሉ። ከዛም ቤት እንደደረሱ ኢላይን ይፈልጓት ጀመር። ነገር ግን ሊያገኟት አልቻሉም። በዚህም ጊዜ ለፖሊሶች ይደውሉና ፖሊሶችና የፍለጋ ቡድኖች ቤተሰቦቿን ጨምሮ ኢላይን ፍለጋ በጫካው ይሰማራሉ። እናም በፍለጋቸው ፖሊሶች ምንም ፍንጭ ስላላገኙ ለቤተሰቦቿ ምናልባት ጓደኛዋ ቤት ሄዳ ሊሆን እንደሚችልና እንዲጠብቋት ነግሯቸው ይሄዳሉ። ጠዋት ላይ ቤተሰቦቿን ጨምሮ ጎረቤቶች ይሰበሰቡና ኢላይን ፍለጋ ይሰማራሉ። ነገር ግን ምንም ነገር ሊያገኙ አልቻሉም። ብራያንም በተረጋጋ መንፈስ ልጃቸው ተናዳባቸው እንደነበርና በዚህም የተነሳ እንደሸሸች ለኪራ ይነግራታል። ኪራም ልትሸሽ እንደማትችልና ኢላይ የሆነ ነገር መሆኗን እርግጠኛ እንደሆነች ለብራያን ትነግረዋለች። በሚቀጥለው ቀንም ኪራ የአፋልጉኝ ማስታወቂያ በየመንገዱ መለጠፍ ትጀምራለች። በዚህም ሰዓት ስልክ ይደውልላትና ስታነሳው የስቲቨን መምህር ነበረች። ከትምህርት ቤት እንደተለቀቁና ልጇን መጥታ እንድትወስደው ነገረቻት። ኪራም ስቲቨንን ከትምህርት ቤት ከወሰደችው በኋላ አብረው የኢላይን ጉዳይ ለማጣራት ወደ ፖሊስ ጣቢያ ያመራሉ። መርማሪውም የደህንነት ካሜራዎችን እንደተመለከተና እንዲሁም ለጓደኛዋ ደውሎ እንደጠየቀ ነገር ግን ምንም አይነት ፍንጭ ሊያገኝ እንዳልቻለ ለኪራ ይነግራታል። በተጨማሪም ስልኳን ሊያገኘው እንዳልቻለና ነገር ግን በማህበራዊ ሚዲያዎች ላይ ሰዎች መጥፎ ስሜት እንዲሰማት እያደረጉ እንደነበር ለኪራ ይነግራታል። እናቷም ይህ ሁሉ ነገር ሲደርስባት ባለማወቋ እየተጸጸተች መርማሪውን ወደ ቤታቸው መጥቶ የአሻራ ምርመራ እንዲያደርግ ትጠይቀዋለች። ምክንያቱም ልጇ ልትሸሽ እንደማትችል የሆነ ነገር እንደደረሰባት ስላሰበች ነበር። መርማሪውም case ኡ የግድያ case ባለመሆኑ ከዚህ በላይ ምንም ማድረግ እንደማይችል ለኪራ ያሳውቃታል። ኪራም ወደ ቤቷ ስትመለስ የቤቱ መግቢያ በር ላይ "Solve it Cogla" ተብሎ የተጻፈ ጽሑፍ ትመለከታለች። ወደ ውስጥ ስትገባም ስቲቨን ኳሱን ከ basement ኡ በር ጋር እያነጠረ ይጫወታል። ከዛም ኪራ ወደ ላፕቶቿ በመሄድ የቤቱ በር ላይ የተመለከተችውን ጽሑፍ ጎግል ላይ search ታደርገዋለች። ውጤቱ እንደሚያሳየው search ያደረገችው ጽሑፍ ከጥንታዊ alchemy ጋር ወይም ደግሞ ከጥንታዊ የኮከቦች ጥናት ጋር ተቀራራቢ እንደሆነ ትመለከታለች። በተጨማሪም ምስሎቹ እንደሚያሳዩት ከሆነ ደግሞ ባለ አምስት ጫፍ ያለው ኮከብና የእባብ ምስል search ስታደርግ ታገኛለች። ኪራም ስለ ነገሩ ለማወቅ ጓጉታ ስቲቨንን ትጠራዋለች። በዚህም አጋጣሚ ስቲቨን የሚጫወተው ኳስ ወደ basement ኡ ሾልኮ ይገባል። ኪራም ስቲቨንን ያን ማታ ምን እንደተፈጠረ ትጠይቀዋለች። እሱም ምንም የተለየ ነገር እንዳልተፈጠረና ያደረጉት ብቸኛው የተለየ ነገር አንድ የድምጽ ማጫወቻ መክፈታቸው ብቻ እንደሆነ ነግሯት ወደ ማጫወቻው ይጠቁማል። ኪራም ስቲቨን ያለውን ነገር ችላ በማለት የኢላይን social media መመልከት ትጀምራለች። ከዚያም ኢላይ እግሯ ላይ የተነቀሰችውን የኮከብ ምልክት ትመለከታለች። በመቀጠልም ኪራ በድጋሚ basement ኡን ለመመልከት ትፈልጋለች። እናም ወደ በሩ ታመራና የበሩ አናት ላይ የተቀረጸ አንድ ምልክት ላይ ለጥቂት ደቂቃዎች ትቆምና ታፈጣለች። በመቀጠልም ሰማያዊ አምፖል ትይዝና ወደ ውስጥ ትገባለች። ደረጃዎቹንም ከወረደች በኋላ በደረጃዎቹ ላይ የሮማን ቁጥሮችን ትመለከታለች። በተጨማሪም በታችኛው የ basement ኡ ወለል ላይ የተጻፈ የ mathematics equation ትመለከታለች። በሚገርም ሁኔታ ያኔ ኢላይ ስታጫውተው ከነበረው የድምጽ ማጫወቻ ውስጥ ከተጠራው equation ጋር ተመሳሳይ ነበር። በመቀጠልም ኪራ ወደ basement ኡ ግድግዳ አምርታ የያዘችውን የሰማያዊ UV light ስታበራው ግድግዳው ላይ አስፈሪ ምስሎችን ትመለከትና ትደነግጣለች። ወዲያው ትዕይንቱ ይቀየርና ፖሊሶች የአሻራ ምርመራ ቡድኑን ይዘው ወደ basement ኡ ሲገቡ ይታያል። ከአሻራ መርማሪዎቹ መካከል አንዱ ምርመራውን ጨርሶ ይወጣና የ basement ኡን በር ሲዘጋው ስቲቨን እያነጠረ ሲጫወተው የነበረውን ኳስ በድንገት ይገፋውና ወደ basement ኡ ውስጥ እንዲገባ ያደርገዋል። መርማሪውም ባደረጉት ምርመራ ምንም የተለየ ነገር እንዳላገኙና ግድግዳው ላይ ተስሎ የነበረው ምስል ከ15ኛው ክፍለ ዘመን ጀምሮ የነበረ እንደሆነ ለኪራ ይነግራታል። በተጨማሪም መርማሪው ስለ ቤቱ ታሪክ ያውቁ እንደሆነ እነ ብራያንን ይጠይቃቸዋል። ብራያንም ስለ ቤቱ ታሪክ ምንም እንደማያውቁና ብቸኛው የሚያውቁት ነገር ቢኖር ከዚህ በፊት ቤቱ የአንዲት ሴት እንደነበርና በትንሽ ዋጋ እንደገዙት ለመርማሪው ይነግሩታል። በመጨረሻም ንግግራቸውን ከጨረሱ በኋላ ይመሽና ቤተሰቡ ሁሉ ወደ መኝታቸው ያመራሉ። እናም በተኙበት አጋጣሚ ስቲቨን ይመጣና ኪራን ቀስቅሷት አልጋው ላይ ሽንቱን እንደሸና ይነግራታል። በመቀጠልም ኪራ የስቲቨንን አንሶላ ከቀየረች በኋላ ወደ ባኞ ቤት ታመራና ለጥቂት ደቂቃዎች እዛው ትቆያለች። ባኞ ቤት በነበረችበት ሰዓት የኢላይን የመጨረሻ ሰዓት ድምጽ record ከተደረገበት ማሽን ታዳምጣለች። ነገር ግን በአጋጣሚ ኪራ የኢላይን ድምጽ ከ1 እስከ 10 እየቆጠረች ከሆነ ቦታ ሲመጣ ትሰማለች። ኪራም በመደንገጥ ከክፍሉ ስትወጣ የኢላይ ድምጽ መሰማቱን አላቆመም ነበር። ኪራ ድምጹ የሚመጣበትን ቦታ ለማወቅ ድምጹን እየተከተለች ስትሄድ ወደ basement ኡ ትደርሳለች። ድምጹ ከዛ ነበር የሚመጣው። በመቀጠልም ወደ basement ኡ ስትገባ በአጋጣሚ ስቲቨን ሲጫወት የነበረውን ኳስ በእግሯ ትመታውና በደረጃው ወደታች ይወርዳል። ኳሱ ሲነጥር ያለው ድምጽ የ basement ኡ ወለል ላይ ሲደርስ መቆም ነበረበት። ነገር ግን ድምጹ አላቆመም ነበር። ኪራም የ basement ኡን መብራት ካበራች በኋላ ወደ ታች ስትወርድ ኳሱን ልታገኘው አልቻለችም። ጠዋት ላይ ብራያን ከእንቅልፉ ሲነሳ ኪራን አጠገቡ ሊያገኛት አልቻለም። ብራያንም ካልጋው ይወርድና ኪራን ቤት ውስጥ ሲፈልጋት ከቤቱ በር ፊት ለፊት ቆማ በሩ አናት ላይ ወዳለው ምልክት አፍጥጣ ያገኛታል። በተጨማሪም በእጇ በወረቀት ከ basement ኡ ወለል ላይ የተጻፈውን equation ይዛ ነበር። ብራያንም ለኪራ ይህንን ዋጋቢስ ነገር እንድትተወውና በዚህ ነገር እንደማያምን ይነግራታል። በመቀጠልም ኪራ ቤቱን እንዲገዙ ካደረጋቸው ደላላ ጋር በመገናኘት ስለ በፊቷ የቤቱ ባለቤት መረጃ እንዲሰጣት ትጠይቀዋለች። በምላሹም ደላላው የሚያውቀው ነገር ቢኖር የቤቱ ባለቤት የነበረችው ሴት የአንድ ታዋቂ የሂሳብ ሰው ልጅ እንደነበረች ብቻ እንደሆነ ይነግራታል። አስከትሎም ስለ ሴትየዋ በቂ መረጃ ሰብስቦ እንደሚያሳውቃት ይነግራትና ስልኩን ይዘጋዋል። ኪራም ስለ ምልክቶቹ ይበልጥ ለማወቅ በመጓጓት በእያንዳንዱ በር ላይ ያሉትን ምስሎች ፎቶ በማንሳት ለጸሐፊዋ ከስብሰባ እስክትወጣ ድረስ ስለ ምስሎቹ ምንነት እንድታጣራ ትነግራታለች። በመቀጠልም ኪራ ስለ ነገሩ በማሰብ ለስብሰባው ትኩረት ሳትሰጥ አቋርጣ ስትወጣ ጸሐፊዋ ታስቆማትና ምልክቶቹ የዕብራይስጥ glyph እንደሆኑና ሌቪታን ተብለው እንደሚጠሩ በተጨማሪም ከአይሁድ አፈታሪክ ስለመጣ ስለ አንድ የባህር አውሬ እንደሚያወራ ትነግራታለች። ኪራም ስቲቨንን ለመውሰድ ወደ ትምህርት ቤት ስትሄድ ደም በደም ሆኖ ታገኘዋለች። ምክንያቱም የክፍል ጓደኛው እህትህ ሞታለች ብሎ ስለተደባደበ ነበር። ወደ ቤት ከደረሱም በኋላ ኪራ ሌቪታን ስለተባለው ነገር ኢንተርኔት ላይ መረጃ ትፈልጋለች። ከዛም Solve it Cogla ተብሎ ከተጻፈው article ስር ከነበረው የእባቡ ምስል ጋር ተመሳሳይ ምስል ታገኛለች። ኪራም አስከትላ የድምጽ ማጫወቻውን ከፍታ ለማዳመጥ ትወስናለች። ማጫወቻውን ስትከፍተው በተመሳሳይ ሁኔታ የሆነ ሰው ማውራት ይጀምራል። ከዛም በሌላ በኩል ደግሞ ስቲቨን game ሲጫወት ይታያል። በመቀጠልም ክፍል ውስጥ ያሉት ነገሮች በራሳቸው መንቀሳቀስ ይጀምራሉ። ቀጥሎም ስቲቨንም ልክ recorder ውስጥ እንደሚቆጥረው ሰው game ኡን መጫወት ያቆምና ወደ ድብቁ ክፍል እየቆጠረ ይራመዳል። ከዛም ኪራ የስቲቨንን ድምጽ ትሰማና ሮጣ በመሄድ ታስቆመዋለች። ምን እንደተፈጠረ ስትጠይቀውም ስለተፈጠረው ነገር ምንም እንደማያስታውስ ይነግራታል። አስከትላም ኪራ ግድግዳው ላይ ወደ ተሰቀለው የአንድ ሰው ምስል በመሄድ ስትመለከት ይታያል። ከዚያም ከምስሉ የታችኛው ጠርዝ ላይ የሰውየውን ስምና የዕብራይስጡን ምልክቶች ትመለከታለች።
በመቀጠልም ኪራ ምስሉ ላይ የተመለከተችውን ስም ኢንተርኔት ላይ search ታደርገዋለች። ከዚያም ከልጁ በስተቀር ሰውየውና ሙሉ ቤተሰቡ በቤቱ ውስጥ ተሰውረው እንደቀሩ ትደርስበታለች። በዛም አጋጣሚ ከ basement ኡ ውስጥ እንግዳ የሆነ ንፋስ ይመጣና ሙሉ መብራት ያጠፋዋል። ቀጥሎም ኪራ ስቲቨን ከ basement ኡ ውስጥ ሆኖ እናቱ እንድትረዳው እየጮኸ ይጠራታል። ኪራም በሩን ልትከፍትለት ስትመጣ የበሩን ቁልፍ ከተሰቀለበት ታጠዋለች። ከዛም ኪራ ቁልፉ በሚገባበት ቀዳዳ አጮልቃ ስትመለከት የአውሬውን ዓይን ትመለከትና ደንግጣ ወደ ኋላ ትሸሻለች። በመቀጠልም ትክክለኛው ስቲቨን ከኋላዋ ይመጣና እማዬ ብሎ ይጠራታል። ከዚያም በቅጽበት የ basement ኡ በር በራሱ ይከፈትና የቤቱ መብራት ሁሉ ይበራል። ኪራም የ basement ኡን ቁልፍ መሬት ላይ ተቀምጦ ትመለከታለች። ከዚያም ቁልፉን ከመሬት ላይ ታነሳውና ትሰቅለዋለች። አስከትሎም የስልኳን መብራት አብርታው ወደ basement ኡ ትገባለች። ቀጥሎም የ basement ኡ በር በኃይል ይዘጋባታል። ኪራም ስቲቨንን በሩን እንዲከፍትላት ስትጠይቀው ቁልፉን ከተሰቀለበት ለማውረድ ቁመቱ ስለማይደርስ ወንበር ለማምጣት ወደ ሳሎን ይሄዳል። ኪራም እሱን በመጠበቅ ላይ እንዳለች ወደ basement ኡ ስትመለከት ስልኳ ከእጇ ላይ ይወድቅና ወደ ታች እየተንከባለለ ይሄዳል። ከዛም አንድ እንግዳ የሆነ የአውሬ የሚመስል ድምጽ በከባዱ እየተነፈሰ ወደ እሷ ሲጠጋት ይሰማታል። አውሬውም በደረጃው ሲመጣ ትመለከትና ደንግጣ ከክፍሉ ለመውጣት ትታገላለች። እንደ እድል ሆኖ ብራይን ይመጣና ለኪራ በሩን ከፍቶላት እንድትወጣ ያደርጋታል። ኪራም ከወጣች በኋላ ለብራይን basement ኡ ውስጥ እያለች የሚያስፈራ ነገር እየተጠጋት እንደነበርና ስልኳንም እንደጣለችው ትነግረዋለች። በተጨማሪም ከዚህ ቀደም ቤቱ ውስጥ ይኖሩ የነበሩ ቤተሰቦች በሙሉ ልክ እንደ ኤላይ እንደተሰወሩ ስትነግረው ብራይንም ምንም አይነት ነገር ቤት ውስጥ እንደሌለና ዝም ብሎ አይምሯ የፈጠረው ነገር እንደሆነ ለኪራ ይነግራታል። ከዛም እሷን ለማረጋጋት ብሎ ብራያን ወደ basement ኡ ክፍል በመግባት ደረጃዎቹን ይወርድና በዛውም የኪራን ስልክ መፈለግ ይጀምራል። በመቀጠልም የሆነ ነገር ያገኛል። ነገር ግን ስልኩን አላገኘውም ነበር። ያገኘው ነገር ቢኖር እንደ ኳስ የተጠቀለለ ጸጉር ነበር። በቀጣዩ ቀን ጠዋት ኪራ ወደ National College of Mathematics ከቤቱ ያገኘችውን equation በመያዝ ታመራለች። ከዚያም ምሁር ወደ ሆነው የኮሌጁ mathematician ረሚ ፎሬንት በመሄድ equation ኑን የያዘውን ወረቀት ትሰጠዋለች። ቀጥሎም ረሚ ድምፁን ከፍ አድርጎ equation ኑን ሲያነባው የቢሮ መብራቶች በሙሉ ለጥቂት ጊዜያት መቆራረጥ ይጀምራሉ። ከዛም ረሚ ይህንን equation የጻፈውን ሳይንቲስት እንደሚያውቀውና አብሮት እንደሚሰራ በተጨማሪም ባልታወቀ ምክንያት እንደተሰወረ ለኪራ ይነግራታል። የአጠፋፉ ሁኔታ ሚስጥራዊና አስፈሪ እንደሆነ አስከትሎም ስለ አጠፋፉ የምታውቀው ብቸኛዋ ሴት ልጁ ሮዝ እንደሆነች ይነግራታል። ሮዝ ማለት እነ ኪራ ቤቱን የገዙባት ሴት ነች። ረሚም የ equation ኑን ትርጉም ለማወቅና ለመተርጎም ሞክሮ ውስብስብ ሲሆንበት ጊዜ equation ኑን ለመፍታት ጊዜ እንደሚያስፈልገው ለኪራ ነግሯት ውጤቱን ሲደርስበት ደውሎ እንደሚነግራት ቃል ይገባላታል። ትዕይንቱ ይቀየርና ኪራ ስልኳ ስለጠፋባት አዲስ ስልክ ይዛ ወደ ቤት ስትገባ ይታያል። ቤት ተመልሳም ብዙ ሳትቆይ ረሚ ደውላትና ታነሳዋለች። ከዛም ረሚ ሲደውልላት እንደነበርና ነገር ግን ሲያናግረው ቁጥር ብቻ እንደሚቆጥር ይነግራታል። ቀጥሎም ረሚ ስለ equation ኑ አዲስ ነገር እንዳገኘና ባለቤትነቱ በ12ኛው ክፍለ ዘመን የነበረ የአንድ alchemist እንደሆነ ለኪራ ይነግራታል። በተጨማሪም በቤልጂየም በሚገኝ ቤት ተመሳሳይ equation እንደተገኘና የቤቱ ባለቤቶች ደብዛቸው እንደጠፋ ያሳውቃታል። ብራያንም ስቲቨንን የ game መጫወቻው ክፍል ውስጥ ጥሎት ወደ ኪራ ይመጣል። በዚህም ቅጽበት አሁንም እንደ ቅድሙ ነገሮች በራሳቸው መንቀሳቀስ ይጀምራሉ። በሌላ በኩል ደግሞ ኪራ ለብራይን የሰበሰበቻቸው መረጃዎች ታሳየዋለች። እናም ስለ እባቡና ስለተለያዩ ስላገኘቻቸው ነገሮች ታስረዳዋለች። በዚህም ጊዜ ብራይን ይህንን ነገር እንድታቆምና ነገሮችን መበርበሯን እንድትተው ነግሯት ስለ ነገሮቹ እንድትረሳ በማሰብ በመዶሻ equation ኑን ለማጥፋት ይሞክራል። ነገር ግን መዶሻው equation ኑ ምንም ሳያደርገው ነጥሮ ይመለሳል። በዚህም ሰዓት የድምጽ ማጫወቻው መጫወት ይጀምርና ስቲቨን ወደ ተደበቀው የቤቱ ክፍል ሲራመድ ይታያል። ከዛም በክፍሉ ውስጥ ፊቷ ላይ የተቀረጹ ቅርጾች ያሉባትና ከአንድ ጀምራ የምትቆጥርን የበሰበሰን የኤላይን አካል ያገኛል። ቀጥሎም ስቲቨን በመደንገጥ ይጮኋል። ቤተሰቦቹም ሲደርሱ የድምጽ ማጫወቻው 10 ላይ stuck አድርጎ ይቆማል። ወደ ክፍሉ ሲመለከቱም ኢላይ አልነበረችም። ያገኙት ነገር ቢኖር የኢላይን ስልክ ነበር። በቀጣዩም ቀን ኪራ ከደላላው የስልክ ጥሪ ይደርሳትና የ equation ኑ ባለቤት የሆነውን የ alchemist ሴት ልጅ ያለችበትን ቦታ እንዳገኘው ይነግራታል። ከዛም ኪራ ወደ አንድ ህመምተኞች መንከባከቢያ ድርጅት በመሄድ ሮዝ የምትባለዋን ህመምተኛ ማናገር እንደምትፈልግ ለሮዝ ነርስ ትነግራታለች። ነርሷም ሮዝ ብዙም እንደማታወራና እንድትጠነቀቅ ትነግራታለች። ኪራም ወደ ውስጥ ስትገባ ሮዝን ዊልቸር ላይ ተቀምጣ ታያትና ወደ እሷ በመጠጋት ስለ ልጇ ኢላይ ትነግራትና እንድትረዳት ትጠይቃታለች። ከጥቂት ደቂቃዎች ዝምታ በኋላ ሮዝ ሌቪታን ብላ ወረቀት ላይ ትጽፋለች። ከዛም ስም እንዳልሆነና ከገሃነም ልዕልቶች መካከል አንዱ እንደሆነ በተጨማሪም አባቷ ወደዚህ ዓለም እንዳመጣውና ያመጣበትም ምክንያት የወንድሟን ህመም ለማከም እንደነበር ትነግራታለች። ሮዝም አስከትላ የተበከለው basement ኡ ብቻ እንዳልሆነና ሙሉ ቤቱ በርኩስ መንፈስ እንደተበከለም ጭምር ለኪራ ትነግራታለች።
ከዛም በኋላ ወደ ቤቷ እየተመለሰች ለዶክተር ፎርኔት ትደውልለታለች። ነገር ግን ስልኩ ሲነሳ የሚሰማው የቆጠራ ድምጽ ነበር። ትዕይንቱም ይቀየርና ብራያን በራሱ የተወሰነ research ለማድረግ ይወስንና ከእያንዳንዱ ቅርጾች ላይ ያሉትን የሶስት ማዕዘን ምልክቶች በአንድ ላይ ሲገጣጠማቸው አምስት ጫፍ ያለው ኮከብ ይፈጥራል። ኮከቡ የሚወክለው የገሃነሙ በር ጠባቂ የሆነውን የሰይጣንን አምልኮ ነበር። በተጨማሪም የሰይጣኑ እጅ አቀማመጥ በቤታቸው ካለው የአልኬሚስቱ ምስል ጋር ተመሳሳይ ነበር። አስከትሎም የእጁ አቀማመጥ ትርጉሙ Solve Cogla የሚል ነበር። ኪራም ቤት ትደርስና ብራያን ያገኘውን ነገር ሁሉ ስትመለከት ሮዝ ያለቻት ነገር እውነት መሆኑን ትገነዘባለች። በተጨማሪም ሙሉ ቤቱ ዲዛይን የተደረገው በኮከብ ቅርጽ እንደሆነ ይደርሱበታል። በመቀጠልም ኪራ የድምጽ ማጫወቻውን ስትከፍተው በተመሳሳይ ጊዜ የገሃነሙ በሮች ይከፈታል ብላ በማሰብ ማጫወቻዎቹን ትከፍተዋለች። በተመሳሳይም ሰዓት ስቲቨን ሲጫወት የነበረውን ድሮን ይጥለውና ከአንድ ጀምሮ እየቆጠረ ወደ basement ኡ የታችኛው ክፍል በደረጃዎቹ ይወርዳል። ከዛም እታች ሲደርስ አጋንንቱ ያገኘውና ድምጹን ከፍ አድርጎ ይጮሃል። ቀጥሎም የቤቱ መብራት በሙሉ ይጠፋል። ቤተሰቦቹም እየሮጡ ወደ basement ኡ ይገባሉ። ነገር ግን ያገኙት ብቸኛው ነገር ድሮኑን ነበር። እነ ብራይንም ስቲቨንን በየክፍሉ እየገቡ ሲፈልጉት ቅድም ስቲቨን ሲጫወተው የነበረውን ኳስ በቤቱ ደረጃ እየተንከባለለ ሲመጣ ይሰማሉ። በመቀጠልም ስቲቨን ቁጥሩን እየቆጠረ ወደ ተደበቀው ክፍል ሲገባ ይመለከቱትና ይዘውት ወደ ሳሎን በመሄድ አለመጎዳቱን check ሲያደርጉ ስቲቨን መላው ሰውነቱን ያተኩሰው ነበር። ከዚያም ብራይን ውሃ ለማምጣት በሄደበት ሰዓት ኪራ የስቲቨንን ቲሸርት ስታወልቀው ደረቱ ላይ የኮከብ ስዕል ትመለከታለች። ቀጥሎም ስቲቨን አናቱ ላይ ቀንድ ያለውን አውሬ እየጋለበ እንደነበር ነግሯት እንደገና ቁጥሩን መቁጠር ይጀምራል። ኪራም ደንግጣ ብራያን ጋር ስትሄድ ክፍል ውስጥ ቆሞ ልክ እንደ ስቲቨን ሁሉ መቁጠር ይጀምራል። ከዛም ልክ ዜሮን ከጠራ በኋላ አውሬው እንደመጣ ለኪራ ይነግራታል። አስከትሎም የ basement ኡ በር በኃይል ይከፈትና ከውስጡ ኃይለኛ ንፋስና የአውሬውን ድምጽ ትሰማለች። ኪራም ለመደበቅ ወደ ሌላኛው ክፍል ስትሮጥ አጋንንቱ መጥቶ ፊት ለፊቷ ይቆማል። ከዛም ትጮህና በእጇ ባትሪ በመያዝ እየሮጠች ወደ basement ኡ ታመራለች። በሚገርም ሁኔታ የ basement ኡ ደረጃዎች በጣም ረዝመው ነበር። ከዛም ደረጃዎቹን ወርዳ ከጨረሰች በኋላ በር ታገኝና ከፍታ ገብታ ትደበቃለች። አስከትላም እጇ ላይ ባትሪ ስለነበር ቦታውን ስትቃኝ አንድ መተላለፊያ መንገድ ታገኝና መንገዱን ተከትላ ስትሄድ በጣም ብዙ የሆኑ ከአንድ ጀምሮ የሚቆጥሩ የጠፉ ነፍሶችን ተሰልፈው ሲሄዱ ትመለከታለች። ኪራም ኢላይን እግሯ ላይ ተነቅሰው በነበረው tattoo ምክንያት ታገኛታለች። ከዛም ኢላይን ካገኘቻት በኋላ ትይዛትና በደረጃዎቹ ወደ ላይ መመለስ ይጀምራሉ። ቀጥሎም ኪራ ለመፍጠን ትሞክራለች፣ ምክንያቱም አጋንንቱ እየተከተላት ስለነበር። ስትፈጥንም በእጇ ይዛው የነበረውን ባትሪ ትጥለውና ወደ ቤቱ ይመለሳሉ። ወደ ቤቱም ሲመለሱ መብራቱ በርቶ ነበር። ኪራም አጋንንቱ እንዳይወጣ የ basement ኡን በር ትዘጋዋለች። በመጨረሻም ቤተሰቡ በሙሉ ሰላም ይሆናሉ። ከዛም ኪራ ከቤቱ መውጣት እንዳለባቸው ትነግራቸውና ወደ ቤቱ መውጫ በር ስትጠጋ ቅድም ጥላው የነበረውን ባትሪ ወድቆ ታገኘዋለች። በመቀጠልም በቅጽበት ቤተሰቦቿ እንደገና መቁጠር ይጀምሩና ወደ ኋላ ይመለሳሉ። ቀጥሎም ኪራ በሩን ስትከፍተው የ basement ኡን ደረጃዎች ፊት ለፊቷ ታገኛቸዋለች። በመጨረሻም ኪራ እንደ ቤተሰቦቿ ሁሉ መቁጠር ትጀምርና ትዕይንቱ ሲቀየር ቤቱ በፊት ከነበረበት ቦታ ተነስቶ ገሃነም ውስጥ ሆኖ ሲታይ ፊልሙ ያልቃል።
ቤተሰቦቻችን፣ የዛሬው ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልን።